ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ፣ በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ብርሃን ቴሌቪዥን መቀመጫውን አዲስ አበባ በማድረግ በተለያዩ ሪፖርተሮቹ አማካኝነት በየዕለቱ ዜናዎችና ወቅታዊ መረጃዎችን እያደረሰላችሁ ይገኛል። እናንተም በምናቀርባቸው ዜናዎችና ወቅታዊ መረጃዎች ደግሞ ሀሳብ አስተያየቶቻችሁን በ comment ገጻችን ላይ ያደረሳችሁን ስለሆነ እጅግ በጣም ከልብ አድርገን እናመሰግናለን። ዛሬም እንደተለመደው አንድ ወቅታዊ መረጃ ወደ እናንተ ላካፍላችሁ ነው። በተለይ ከሰሞኑ መነጋገሪያ የሆነው አዲስ አበባ የሚገኙ የተለያዩ ቅርስ የሆኑ ቤቶች እየፈራረሱ ይገኛሉ። ይህንን በተመለከተ ቅርስ የሆኑ ቤቶች መፈራረሳቸው አንዳንድ የአዲስ አበባ ነዋሪዎችም ቁጣን ያስነሳ ሁኔታዎች መፈጠራቸው ይታወቃል። ይህንን በተመለከተ እንግዲህ የቅርስ ቤቶች አስመልክቶ ከፌዴራል ቤቶች ኮርፖሬሽን የተሰጠ ማብራሪያ መረጃ ደርሶናል። በቅርሶቹ ላይ ምንም አይነት ጉዳት አይደርስም የሚል መረጃም ወጥቷል። እንግዲህ አዲስ አበባ ላይ ቅርስ ቤቶች የሆኑትን ለማፍረስም የተዘጋጁ ቦታዎች አሉ። ከዚህ ውጭ ደግሞ እነዚህ ቤቶች መፍረሳቸው ከተማ ገጽታዋን እያጠፋ ይገኛል። አዲስ አበባ እንደ ስሟ አዲስ አበባ ማስታወሻና ቅርሷን ድሮ የነበራት ስም እየጠፋ ይገኛል የሚሉ የአዲስ አበባ ነዋሪዎች ጉምጉምታዎችን በውስጥ ለውስጥ እየሰማን ነው የምንገኘው። ነገር ግን በቅርስ ቤቶችን አስመልክቶ ደግሞ ከፌዴራል ቤቶች ኮርፖሬሽን የተሰጠ ተአማኒ የሆነ ማብራሪያው ስለደረሰን ይሄንን ሙሉ ማብራሪያ ወደ እናንተ የማደርሳላችሁ ይሆናል። በቅርሶቹ ላይ እንደተባለው ምንም አይነት ጉዳት አይደርስም ሲል ነው ማስረጃውና መረጃው የቀረበው። ለማንኛውም ይሄን መረጃ እናንተም ከውዥንብሩ እንድትጸዱ ያለውን እውነታውን መረጃ ልናከፍላችሁ እንወዳለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። የፌዴራል ቤቶች ኮርፖሬሽን በአዲስ አበባ ከተማና በድሬዳዋ ከተማ የሚገኙ የፌዴራል መንግስት ቤቶችና ይዞታዎችን የሚያስተዳደር እንዲሁም በቤት ልማት ዘርፍ የተሰማራ የመንግስት የልማት ድርጅት ነው። ኮርፖሬሽናችን በሕግ የተሰጠውን መንግስታዊ ኃላፊነት በአግባቡ ለመወጣት በአዲስ አበባ ከተማ የሚገኙ ቤቶች ይዞታዎችና እድሜ ጠገብ ታሪካዊ ቅርስ ቤቶች ቅርስና ይዞታቸውን ሳይቀይሩ አስፈላጊውን እድሳትና እንክብካቤ እንዲያገኙ እያደረገ ይገኛል። በዚህ ምክንያት እንግዲህ ምዕተ ዓመታትን ያስቆጠሩ ታሪካዊ ቅርስ ቤቶች ከትውልድ ትውልድ እንዲተላለፉ የማድረግ ኃላፊነቱን እየተወጣ ይገኛል። የእነዚህ የአዲስ አበባ ከተማ ቅርስ ቤቶች ለአሁኑ ትውልድ በቅርስነት ተሻግረው መገኘታቸውም ሚስጥርም የፌዴራል ቤቶች ኮርፖሬሽን እንደ ተቋም መኖሩ እንደሆነ የሚካድ ሀቅ አይደለም። በመሆኑም አንበሳ ፋርማሲና ኒዮን አዲስ የተባሉ ድርጅቶች በኪራይ ሲገለገሉበት የነበሩበትና የፌዴራል ቤቶች ኮርፖሬሽን ንብረት የሆኑ ቤቶች በአዲስ አበባ ከተማ አስተዳደር ቤቶቹ የቅርስነት ይዘታቸው ሳይቀየር ባሉበት ምንም አይነት ቅርስና የይዘት ለውጥ ሳይደረግባቸው በአካባቢው ከሚገነባው አዲስ ግንባታ ጋር ለአልሚው ባለሀብት እንዲተላለፉ ከመደረጉ ውጪ በቅርሶቹ ላይ ምንም አይነት ጉዳት እንደማይደርስባቸው በኮርፖሬሽኑና በከተማ አስተዳደሩ መካከል ስምምነት ላይ ተደርሷል ይላል ያገኘሁት መረጃ። ስለሆነም ይህ ውሳኔ ኮርፖሬሽኑ በተለይ ከቅርብ ዓመታት በፊት በልማት ምክንያት የሚያስተዳድራቸው በርካታ ቤቶችና የቅርስ ቤቶች በልማት ምክንያት በከተማ አስተዳደሩ መፍረሳቸውን ተከትሎ የተፈጠሩትን አለመግባባቶች ለመፍታትና የቤቶችን ደህንነት በጋራ ለመጠበቅ እንዲሁም ከተማዋንም በጋራ ለማልማት ሁለቱ አካላት ስምምነት ላይ በመድረሳቸው ከአሁን በፊት በተለየ ሁኔታ ልዩ ትኩረት ለቅርስ ቤቶች ደህንነት መስጠቱን መገንዘብ ይገባል። ሆኖም እውነታው አንበሳ ፋርማሲና ኒዮን አዲስ የቅርስ ቤቶች ይዘታቸውና ቅርሳቸው ሳይቀየር ቤቶቹ ባሉበት ሳይነኩ አካባቢው እንዲለማ ተደረገ እንጂ በአንዳንድ አካላት እንዲፈርሱ ተወሰነ ተብሎ የሚናፈሰው መረጃ ፍጹም ከእውነታው የራቀ መሰረተ ቢስ መረጃ መሆኑን ልናሳውቅ እንወዳለን ይላል ያገኘነው መረጃ። እንግዲህ ይሄ እዚህ መረጃ ላይ በጣም ብዙ ሰዎች አንበሳ ፋርማሲ ፈረሰ፣ አንበሳ ፋርማሲ ሊፈርስ ነው የሚሉ በጣም ብዙ ብዥታዎች ነበሩ። ስለዚህ እንግዲህ ያለው መረጃ ከእውነት የራቀና መሰረተ ቢስ መረጃ መሆኑን እንግዲህ እያሳወቅን እንገኛለን። እኛም ሁላችሁም እንድታውቁት ለማድረግ ያህል ነው ይህን መረጃ ላካፍላችሁ የወደድኩት። ሌላው ኮርፖሬሽናችን ይላል መረጃው፣ ኮርፖሬሽናችን ያሉንን ቅርስ በመጠበቅና በመንከባከብ ማለትም ቅርስ ጥበቃና ልማት ሚዛኑን አስጠብቆ እንዲሄድ በማድረግ ሌላኛው ከድህነት መውጫ መንገድ ሊሆን እንደሚገባም ያምናል። ሆኖም በእርጅና ምክንያት የተጎዱ አካባቢዎችና ቤቶችን ደግሞ ለሁላችንም ጥቅምና እድገት በሚያስገኝ መልኩ ማልማትም ተገቢ ነው ብለንም እናምናለን። በዚህም ልማትና ቅርስ ጥበቃ ሚዛናቸውን ጠብቀው እንዲሄዱ ማድረግ ተገቢ እንደሆነ መላው ሕዝባችን በውል እንዲረዳና ከዚህ አውድ ውጪ ሌላ ትርጉም ሰጥተው ሐሰተኛ መረጃ የሚያሰራጩ አካላት የተሳሳተ መረጃ መሆኑን ሕዝባችን ሊገነዘብ ይገባል እንላለን ነው የሚለው መረጃው። ኮርፖሬሽኑ ለሀገራችን ሁለንተናዊ እድገት በአስገራሚ ለውጥ ላይ እንዳለ መንግስትና ሕዝቡ የሚያውቁት የአደባባይ ሚስጥር መሆኑ እየታወቀ በማህበራዊ ሚዲያ አሁን ያለበትን የመፈጸም አቅምና ቤቶችን በአግባቡ ለማስተዳደርና ለመጠበቅ የሄደበትን የሪፎርም ደረጃ አንድም ቀን እንኳን ማንሳት የማይፈልጉ አንዳንድ አካላት የተሳሳተ መረጃ ከማሰራጨት እንዲቆጠቡ ምክራችንን እንለግሳለን ነው ይላል መረጃው። በዚህ ረገድ በኮርፖሬሽኑ በኩል ማንኛውም አስፈላጊ መረጃ ለመስጠት ቢሮአችንም ክፍት መሆኑን እናሳውቃለን ብለዋል። ኮርፖሬሽኑ ከዚህ በፊት እንግዲህ ሲያደርግ እንደነበረ ሁሉ አሁንም የህልውናው መሰረት የሆኑትን ቤቶቹን መንግስት በሰጠው ስልጣንና ኃላፊነት መሰረት ደህንነታቸውና ህልውናቸው የሚያስጠብቅ ይሆናል ይላል እንግዲህ የፌዴራል ቤቶች ኮርፖሬሽን ያወጣው መግለጫ። ለማንኛውም እንግዲህ አዲስ አበባ ላይም ክልል ላይም እንዲሁም ደግሞ የተለያዩ መገናኛ ብዙኃን እስከ ማህበራዊ ሚዲያው ጭምር ቤቶቹ ፈርሰዋል እያሉ እያንዳንዱ ብዙ መረጃዎች ሲወጡ ነበረ። አንዳንድ እንደውም የአዲስ አበባ ነዋሪዎችም ይህን ጉዳይ ሰምተው በጣም እንዳዘኑ እንደው በጣም ልባቸውም እንደተሰበረ የተናገሩበት ሁኔታዎች አጋጥመውኛል። ነገር ግን ያለው መረጃ ትክክለኛው የፌዴራል ቤቶች ኮርፖሬሽን ያወጣው መረጃን ግን ሙሉ በሙሉ ይህንን ይመስላል። ብርሃን ቴሌቪዥን ከሌሎቹ ሚዲያዎች ለየት የሚያደርገው ተአማኒ የሆኑ መረጃዎችና ሚዛናዊ የሆኑ መረጃዎችን ማቅረብ ስለሆነ እኛም ያለውን መረጃ ያለውን እውነታ ከግራ ከቀኝ አይተን ያሉትን መረጃ በተለይ ደግሞ ከሚመለከተው አካል የተሰጠውን መግለጫ ተንተርሰን ወደ እናንተ ያቀረብነው ይህንን ይመስላል። ሌላ ጊዜ ግን በዚህ ጉዳይ ላይ አዲስ ነገር የሚኖር ከሆነ መልሰን ወደ እናንተ የምናቀርብ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ብርሃን ቴሌቪዥን። ስለነበረን ቆይታ በጣም ከልብ አመሰግናለሁ። ማንኛውም ሀሳብ አስተያየት የሚኖራችሁ ከሆነ በተለይ ባቀረብነው የቅርስ ቤቶችን አስመልክቶ ከፌዴራል ቤቶች ኮርፖሬሽን የተሰጠው ማብራሪያ ላይ ሀሳብ የሚኖራችሁ ከሆነም comment ኣችን ላይ ብትጽፉልን በጣም ደስ ይለናል። እኛም የበለጠ ፕሮግራሙን አጠናክረን በወቅታዊ መረጃችን ላይ የምናቀርብላችሁ ይሆናል። ዞሮ ዞሮ ይቺ ሀገር የሁላችንም ሀገር እንደመሆኗ መጠን ከጎን ሆነን እንዳው ዝም ብሎ ከማየት ይልቅ የሚደረግና የማይደረግ መሆኑን በደንብ አውቀን ተገንዝበን ለሚመለከተው አካልም ችግርም ካለ በማሳወቅ ለውጥ ማምጣት ይገባናል ብለን እናስባለን እንጂ ወሬ በወሬ እየተወራ ህብረተሰቡን በወሬ እያተራመሱ ህዝብን ወደ አላስፈላጊ ቦታ መውሰድ ተገቢ አይመስለንም። እንደ አንድ የብዙሃን መገናኛ ፕሮግራም አዘጋጆች የእኛ መልእክት ይሄንን ይመስላል። በያላችሁበት እንግዲህ መልካም ጊዜን እየተመኘው ከብርሃን ቴሌቪዥን ጋር ቆይታችሁን ስላደረጋችሁ በጣም አመሰግናለሁ። መልካም ጊዜ።